ጅቡቲ በሀገራችን ላይ ያቀደችው ስውሩ ሴራ፣ ያልታሰበው ሚስጥር ወጣም። የጅቡቲ ሪፐብሊክ በዘመናችን ዋነኛው የኢትዮጵያ የውጭ ንግድ ማከናወኛ በር መሆኑ የማይካድ ሀቅ ነው። በተለይም የጅቡቲ ወደብና የባቡር መስመሩ ኢትዮጵያውያን ከተቀረው ዓለም የሚያገናኙ የኢኮኖሚ መስመሮች ሆነው ቆይተዋል። በዘመናዊው የአገሪቱ ታሪክ ውስጥም እንደ ጅቡቲ ይህንን ግልጋሎት ሊሰጥ የቻለ የባህር በር አልነበረም፣ የለምም። አሰብና ምጽዋ ብሔራዊ ወደቦች በነበሩ ጊዜም ይሁን ከኢትዮጵያ በተነጠሉባቸው ወቅቶች ጅቡቲ ዋነኛው የንግድ መስመር ሆኖ ቆይቷል። ታዲያ የጅቡቲን ብሔራዊ ኪስ እስኪያብጥ ከሞሉት ሀገራት ኢትዮጵያ የአንበሳውን ድርሻ ትወስዳለች። ሆኖም ጅቡቲም የበላችበትን ወጭት ሰባሪ ሆነችና ከታሪካዊ ጠላታችን ጋር በማበር ያጠባቻትን ጡት ለመንከስ ሴራ ሸርባለች። ይህንንም ሴራ የኢትዮጵያ መንግስት ቁጣ ያዘለ መልእክት ወደ ጅቡቲ መንግስት ልኳል። ይህ ከጀርባ ሀገራችን ኢትዮጵያን ለመውጋት የተደረገውን ሚስጥራዊ ሴራና የኢትዮጵያ መንግስት በዚህ ጉዳይ ያለውን የምናስቃኛችሁ ይሆናል። አብራችሁን ቆዩም። በቆይታችንም ይህ ሴራ ምንድን ነው? ኢትዮጵያን ለመውጋት ከሚሸረበው ሴራ ከጅቡቲ ፊት ማን አለም? የሚሉትንም ጥያቄዎች ለመመለስ መዳረሻችን አድርገነዋል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እንደተለመደው እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮውንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደዚህ አስገራሚ መረጃ እናሳልፋችሁም። የወጪና የገቢ ንግዷ በጅቡቲ ላይ ጥገኛ የሆነባት ኢትዮጵያ አማራጭ ማማተር ከያዘች ብትቆይም አሁን ግን ፍለጋዋ የጠነከረ ይመስላል። ኢትዮጵያ 95% ሸቀጦቿን ከምታጉዝበት የጅቡቲ ወደብ ጥገኝነቷ ለመላቀቅ አማራጭ ስትፈልግ ቆይታለች። የሱዳን በሶማሌላንድ የበርበራና በኬንያ የሞምባሳ ወደቦች ፍላጎቷን ከዚህ ቀደም ያሳየችባቸው ናቸው። በአወዛጋቢው የበርበራ ወደብ ኢትዮጵያ 19% ባለድርሻ ሆናለች። ኢትዮጵያ ኢኮኖሚዋ ባደገ ቁጥር ግብይቷን የምታቀላጥፍበት የንግድ መስመር እጅግ ያስፈልጋታል። ሀገራችን ኢትዮጵያ በተቻላት መጠን የተለያዩ አማራጮች እንዲኖሯት ለማረጋገጥ ጥረት ላይ ትገኛለች። ይህን ለማድረግ ሁነኛው መንገድ በወደቦቹ ባለድርሻ መሆን ነው። ከዚህ ቀደም በሶማሌላንድ በሚገኘው የበርበራ ወደብ የኢትዮጵያ መንግስት 19% ባለድርሻ ሆኗል። መጠኑ ምን ያክል እንደሆነ ባይታወቅም በጅቡቲ የዱራሌ የኮንቴነር ወደብ ባለድርሻ ለመሆን እየሞከረች ነው። አብዛኛው የኢትዮጵያ የንግድ እንቅስቃሴ የሚከወነው በጅቡቲ በኩል በመሆኑ ወደቡ ስራውን በተገቢው መንገድ የመቀጠሉ ነገር ለሀገሪቱ መጻኢ ጊዜ እጅጉን ጠቃሚ ጉዳይ ነው። ታዲያ በዚህም በዚያም የሁለቱ ሀገራት ግንኙነት ከአለት የጠነከረ ነው እየተባለ በሚወራበት ጊዜም ጅቡቲ ከኋላ ሀገራችንን ለመውጋት የተለያዩ አካላትን እንደ መጠቀሚያ እያደረገቻቸው ትገኛለች። ታዲያ እኛም በሰፊው ስለዚህ ሁኔታ የምናስቃኛችሁ ይሆናል። አብራችሁን ቆዩም። የጅቡቲን ወደብ ሀገራችን ኢትዮጵያ በመጠቀሟ ብቻ በቢሊዮን ዶላሮች የጅቡቲን የብር ካዝናዎች ትሞላለች። ታዲያ ይህ ወጪ ያሳሰባት ሀገራችን አይኗን 19% ባለቤትነት ካገኘችበት ወደብ ሌላ ተጨማሪ አማራጭ እያፈላለገች በነበረችበት ሰዓት አጋጣሚ አገጣጠማቸውና ከሶማሌላንድ ጋር ለረዥም ጊዜ የሚቆይ ስምምነት እንደተስማሙም ይታወቃል። ታዲያ ይህ ጉዳይ በቢሊዮን ዶላሮች እንደሚያስቀርባት የተገነዘበችው ጅቡቲ ሴራውን ከታሪካዊ ጠላታችን ሶማሊያና ግብጽ ጋር ህብረት በመፍጠር ሀገራችንን ረፍት ለመንሳት ቆርጣ ተነስታለች። ይህ እንደምንድን ነው ቢሉም ሀገራችን ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የወደብ ስምምነት ኢኮኖሚን በከፍተኛ ሁኔታ ይጎዳል ያለችው ጅቡቲ የኢትዮ ሶማሌላንድን ስምምነት ለማክሸፍ እጅግ ከባድ ሴራ ስትሰራ ተይዛለች። የሶማሌላንድ የመረጃ ሚኒስቴር አሊ ሙሐመድ ሀሰን በሰጡት መግለጫ በኢትዮጵያና ሶማሌላንድ መካከል የተደረገውን ስምምነት ለማክሸፍ በሚስጥር እየሰራች እንደሆነና ሴራ እየጠነሰሰች እንደሆነ አረጋግጧል። ጅቡቲ የሰራችው ሴራ በሶማሌላንድ የሚንቀሳቀሰውን የአውዳል አውራጃ ነጻ አውጪ ቡድን ወደ ሀገሯ በመጋበዝ የስምምነት እንዳይፈጸም እንዲያደርግ መስራቷ ነው። ይህ የአውዳል ስቴት ነጻ አውጪ ቡድን በሶማሌላንድ የሚንቀሳቀስ አንድ ጊዜ ከኢትዮጵያ ሶማሌ ክልል ጋር፣ ሌላ ጊዜ ከጅቡቲ ጋር፣ ደስ ሲለው ደግሞ ራሷን የቻለች የአውዳል ሀገር መሰርታለሁ የሚል ቡድን ነው። ይህ ቡድን መጀመሪያ ላይ ኢትዮጵያ ከሶማሌላንድ ጋር እንድለይ ታግዘኝ እንጂ የባህር በር እሰጣታለሁ ብሎ ነበር። ኢትዮጵያ ስምምነቱን ከፍ አድርጋ ከሶማሌላንድ ጋር በማድረጓ ይህ ቡድን ጥሪው ሳይሰማለት ቀርቷል። ታዲያ አሁን ቡድኑ ከጅቡቲ ጋር በመመሳጠር ይህን የኢትዮጵያና ሶማሌላንድ ስምምነት እንዲቃወም አሁን ያለውን የሙሴ ቤሄ መንግስት እንዲታገል መክረዋለች ተብሏል። ሆርን ኦብዘርቨር እንደዘገበው ከሆነ ታዲያ ሶማሌላንድ ጅቡቲ ከዚህ አደገኛ እንቅስቃሴዋ እንድትታቀብ በከባዱ አስጠንቅቃታለች። እኔ ከሞትኩ ሰርዶ አይብቀል እንዳለችው ፍጥረት የሆነችው ጅቡቲ ኢትዮጵያ የባህር በር እንድታገኝ ያለመፈለጓ ቢጠበቅም ይህን ያክል ተጉዛ ትሄዳለች ግን ተብሎ አልተጠበቀም ነበር። ታዲያ ከዚሁም ጋር ተያይዞ ሀገራችን ኢትዮጵያ በሚሰራባት ሴራ ላይ ጆሮ ዳባ ልበስ ብላ አልተቀመጠችም። እንዲሁም መረር ካለ ደብዳቤ ጋር ቁጣዋን ለጅቡቲ ልካለች እንጂ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የጅቡቲ መሪዎች በኢትዮጵያና በሶማሌላንድ ሪፐብሊክ መንግስታት መካከል የተፈራረሙትን የመግባቢያ ስምምነት የማደናቀፍ እቅዳቸውን በፍጥነት እንዲያስወግዱ አስጠንቅቀዋል። ጠቅላይ ሚኒስትር አብይ ለጅቡቲ መንግስት በላኩት ደብዳቤ በሀገራችንና በሶማሌላንድ መካከል በተደረገው ስምምነት ላይ ያላቸው እኔ ብቻ ልምላ ትምክህት ካላቆሙም ኢትዮጵያ ከጅቡቲ ወደቦች የምታደርገውን የንግድ እንቅስቃሴ ሙሉ በሙሉ በማቆም ወደ ጎረቤት ሀገሮች ወደቦች እንደምትሸጋገር አስጠንቅቀዋል። የጅቡቲ ኢኮኖሚ በአብዛኛው ከወደብ አገልግሎት በሚገኝ ገቢ ላይ ጥገኛ ነው። ኢትዮጵያና ጅቡቲ ባላቸው መልክዓ ምድራዊ አቀማመጥ ብቻ ሳይሆን በምጣኔ ሀብታቸው ጭምር አንዳቸው ለሌላቸው አስፈላጊ መሆናቸው ለቀጠናው አስፈላጊ ነበር። በበርበራ ወደብ ኢትዮጵያ 19% ባለድርሻ መሆኗ ደግሞ የፕሬዝዳንት ጉሌህን መንግስት ያሳሰበ እርምጃ ነበር። የእስማኤል ኦማር ጉሌህ መንግስት በጅቡቲ የዱራሌ ዓለም አቀፍ የኮንቴነር ወደብን ለማስተዳደር ከዲፒ ወርልድ ጋር የገባውን ውል አፍርሶ ውዝግቡ ፍርድ ቤት ደርሷል። የአሁኑ ኢትዮጵያንና ሶማሌላንድን የወሰዱትን ስምምነት የማፈራረስ ከአዋልድ ነፃ አውጪ ቡድን ጋር ያደረገችው ስምምነት ጅቡቲ የተጫናትን ቅሬታና ስጋት የሚቀርፍ እርምጃ አድርገው ይቆጥሩታል። ኢትዮጵያ ለረጅም ዓመታት ያለ ልክ ጥገኛ ከሆነችበት የጅቡቲ ወደብ ቀስ በቀስ እየተላቀቀች መሆኑ ጅቡቲን የአይን አዋጅ አንገብግቧታል። የኢትዮጵያ የገቢ ንግድ አከርካሪ ሆኖ በቆየው የጅቡቲ ወደብ ባለፉት 9 ወራት የገባው ምርት በከፍተኛ ሁኔታ መቀነሱም ነው የተገለጸው። ሪፖርቶቹን ጠቅሶ የተለያዩ ሚዲያዎች እንደዘገቡት ኢትዮጵያ በጅቡቲ የምታስገባው የምርት መጠን በ14.62% የቀነሰ ሲሆን ወደ አዳዲሶቹ የታጁራ፣ በርበራና ሞያሌ ወደቦች ፊቷን በማዞር ላይ ትገኛለች። በዚህም ከአዲስ አበባ ጅቡቲ መንገድ ይስተዋል የነበረው መጨናነቅ እንደቀነሰ መስተዋሉንና ይህም ሀገሪቱ ከ2.4 ቢሊዮን በላይ ብር እንድትቆጥብ ማገዙንም ተጠቁሟል። ከዚህ በፊት 95% የኢትዮጵያ ገቢና ወጪ በጅቡቲ ወደብ ይቀላጠፍ የነበረ ቢሆንም በዚህ ዓመት ግን ወደ 86% ዝቅ ብሏል። በአንጻሩ የታጁራ ወደብ 9.1%፣ የበርበራ 5% እንዲሁም የሞያሌ ወደብ 0.02% ንግድ ተከናውኗል። የበርበራ ወደብ በዋናነት የዓለም የምግብ ፕሮግራም ለሚያስገባቸው ምርቶችና ለግዙፍ ካርጎች ነው ጥቅም ላይ የዋለው። ጅቡቲ የሰባት ወደቦች ባለቤት ብትሆንም ለወደቦቿ የሚከፈለው ክፍያ ከፖርት ሱዳን፣ ከምጽዋ፣ አሰብ፣ በርበራ፣ ሞምባሳ፣ ታንዛኒያና ሞዛምቢክ ወደቦች ጋር ሲወዳደር ዋጋ ውድ ነው። በእርግጥ ከሁሉም ወደቦች ለኢትዮጵያ ቅርቡ የጅቡቲ ወደብ ቢሆንም የዋጋው ነገር ግን የሚከብድ ነው። ኢትዮጵያ ከጅቡቲ ወደብ ዞር ባለች ቁጥር የጅቡቲ የውጭ ምንዛሬ ገቢ የሚቀንስ ሲሆን የአገሪቱ እድገት ላይ አሉታዊ አስተዋጽኦ ያደርጋል። በተለይም ኢትዮጵያ ወደ ሶማሌላንዱ የበርበራ ወደብ እየገነባች ያለችው መንገድ ከተጠናቀቀ የጅቡቲ ገቢ ከዚህ በበለጠም ሊቀንስ ይችላል። ኢትዮጵያ አማራጭ ወደቦችን ለማስፋፋት የወጠነችው ህልም በመንገድ ላይ አገልግሎቶች ምክንያት እንደታሰበው የፈጠነ ባይሆንም ወደ አዳዲሶቹ ወደቦች የሚወሰዱት መንገዶች ላይ የነዳጅ ማደያዎች፣ ጋራጅ፣ መለዋወጫና ጉምሩክ የመሳሰሉ አገልግሎቶች እንደ ልብ አይገኙም። እነዚህ ነገሮች ተሟልተው ኢትዮጵያ ፊቷን ወደ ሌላ ወደቦች ብታዞር ቢያንስ 20% የሚሆን ወጪዋን እንደምታተርፍ ተነግሯል።
የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ለወራት የባህር በር ጥያቄ ሲያቀርቡ ቆይተዋል። ንግግራቸው ከጎረቤት ኤርትራ ጋር አዲስ አለመግባባት ያመጣል የሚል ስጋት አሳድሮ የነበረ ቢሆንም፣ ኢትዮጵያ ሞቃዲሾ የሚገኘው የሶማሊያ መንግስት ብዙም ቁጥጥር በማያደርግበት ከሰሜን ምዕራብ ተገንጣይ ግዛት ከሶማሌላንድ ጋር በጎርጎሪያኑ በአዲሱ ዓመት 2024 መባቻ ስምምነታቸውን ሲፈጽሙም ግርምትን ፈጥሮ እንደነበር ይታወሳል። በየስምምነቱ ማዕከል የሆነው የበርበራ የንግድ ወደብ ሲሆን፣ በቅርቡ በተባበሩት አረብ ኤምሬቶች በሚገኘው የወደብ ሎጂስቲክስ ኩባንያ ዲፒ ወርልድ በከፍተኛ ደረጃ እንዲስፋፋ ተደርጓል። ውድ ቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑም።